እሁድ ከሰዓታችሁ ከመወዳ መዝናኛ ጋር ሸጋ እንደሆነ ተስፋ እናደርጋለን ተመልካቾቻችን። አሁን ደግሞ ከስቱዲዮ ወጣ ብለን የጉብኝት ሰዓት ላይ ተገኝተን አንድ የመንግስት ተቋም የሆነ ህብረተሰቡን የሚያገለግል ተቋም እንጎበኛለን። ይህ ተቋም ጊዜው ክረምት እንደመሆኑ የተለያዩ ቦታዎች የጎርፍ አደጋ እንዲሁም ሌሎች ከአየር ለውጡ ጋር በተያያዘ የሚከሰቱ አደጋዎች አሉ። እነዚህን አደጋዎች ለመከላከል ወይም ቅድመ ጥንቃቄ ለማድረግ ምን ማድረግ ነው ያለብን የሚለውን እዛው ሴክተሩ መስሪያ ቤቱ ተገኝተን ከባልደረባዬ ፈቲሃ ጋር የምናስጎበኛችሁ የምናስቃኛችሁ ይሆናል። አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የመወዳ መዝናኛ ተከታታዮች፣ እኔና ባልደረባዬ ፈቲ በአዲስ አበባ ከተማ አስተዳደር የእሳትና ድንገተኛ አደጋ መከላከል
ባለስልጣን መስሪያ ቤት
ባለስልጣን መስሪያ ቤት እንገኛለን። ትንሽ ስሙ ረዘም ይላል፣ ግን ያው ስራውም ልክ እንደ ስሙ ነው እና
እነዚህ መኪናዎች ስታይ ምን ይሰማሃል ሰያ?
ምናልባት ትልቁ መኪና እነዚህ አሁን ይሄ በተለይ ይሄ ውሃ የሚረጨው አይደለም፣ ውሃ የሚረጨው ምናምን
አለው። ይሄም ውሃ አለው። እነዚህ ከፍ ከፍ ያሉት ናቸው፣ እነዚህ አነስተኞች ናቸው። ምን ይሰማሃል እነሱን ስታይ?
ብቻ የሆነ የ alarm የሳይረን ምናምን ድምጽ እንደዛ አስታውሳለሁ።
ድምጻቸውን ስትሰማ
እና ያው ብዙዎቻችን አካባቢያችን ላይ የተለያዩ አደጋዎች ሲፈጠሩ እነዚህ የምናያቸው ቀያይ መኪናዎች ናቸው አካባቢያችን ላይ ደርሰው የሰዎችን ሕይወት የሚያድኑት፣ የሰዎችን ሕይወት የሚያተርፉት።
የሆነ ቦታ እሳት አደጋ ተነስቷል፣ የሆነ ቦታ ቃጠሎ ተነስቷል እንላለን። መንገድ ላይ ስናይ፣ ቤት ውስጥ ሆነን ስንሰማቸው ምናምን ወተንም እናያለን። አገጥሞ አያውቅም? ሰፈር አካባቢ ምናምን ራቅ ያለ ጭስ ምናምን ሌሊት ላይ
ያለሁበት አካባቢ ራሱ እንደዛ አይነት አካባቢና ሰዎች በጣም ተጨንቀው በእጃቸው ላይ ባለው ውሃ ምናምን አካባቢያቸው ላይ ባለው ውሃ አደጋውን ለመቆጣጠር ሙከራ ሲያደርጉ በኋላ ይህ መኪና ሲመጣ ሁላ ሲጨበጨብ ምናምን አስታውሳለሁ። በኋላ ላይ ያው ደርሰው እየተመላለሱ station አላቸው I think ከ station ውሃ እያመላለሱ እየመጡ በጣም ከፍተኛ አደጋ ምናምን ለመቆጣጠር እንደዛ አይነት ነገር አስታውሳለሁ። እና
አዎ፣ የልጅነትም አሁንም ደግሞ አድገን ትውስታዎቻችን ናቸው። ድምጻቸውን ስንሰማ የሆነ ቦታ እሳት እንደተነሳ feel እናደርጋለን። መንገድ ላይ ሲታዩ መኪኖች መንገድ ከፍተውላቸው ሲያልፉ ምናምን ለአደጋ ሊደርሱ እየሄዱ እንዳሉ እንግዲህ እናያለን። ደስ የሚል ስራ ላይ እንዳሉ ደግሞ እንሰማለን። በተያያዘም ደግሞ ሰያ ስማቸው ባልሆነ ነገር ደግሞ ሲነሳም እንሰማለን። አይመጡም ወይ ደግሞ ቃጠሎ ካለቀ በኋላ ነው፣ አደጋው ከተጠናቀቀ በኋላ ነው፣ ቁጥጥር ስር ከዋለ በኋላ ነው ይባላሉ። እውነት ነው ወይ አይደለም? ገብተን አመራሮቹን staff ኦቹን እንጠይቃለን። ለምንድነው እንደዛ የሚባልበት ምክንያት ምንድን ነው? እውነትም ደግሞ ጥሪዎች እየደረሱ ነው ወይ እነሱ ምላሽ ማይሰጡት የሚለውን ከነሱ የምንሰማ ይሆናል። አንተን ከአንድ ጥሪ ጋር ከ fireman ኦች ጋር ነው የምልክህ። እኔ ደግሞ call center እገባለሁኝ። ውድና የተከበራችሁ ተመልካቾቻችን call center ውስጥ ጥሪ ከሚቀበሉ ባለሙያዎችና አመራሮች ጋር ደግሞ ቆይታ አደርጋለሁ።
መልካም። ያው ወቅቱ ደግሞ ያው የጎርፍ አደጋም እና ሌሎች ተያያዥ አደጋዎች ምናምን እንደመኖራቸው እነዚህ ይሄ መስሪያ ቤት በጣም ትልቅ ስራ ኃላፊነት ይጠብቀዋል።
ኃላፊነቶች የሚጠብቁት
በተለይ ይሄ ክረምት ሰዓት እጅግ በጣም አስቸጋሪ ነው እና እንደው ስራቸው ምን እንደሚመስል ፈቲ በደንብ ታስቃኝናለች። እኔ ደግሞ ሩጫው ምን እንደሚመስል ነው ያስቃኝ።
ሩጫውን ከመኪና ጋር በተለይ ደግሞ ልብሱ በጣም ሂውጅ እንደሚሆን ገምታለሁና እሱን ለብሰህ እሱን ተሸክመ ከዛ ደግሞ ውሃ መርጫው ምናምን ደግሞ ይዘህ አላህ ይሁን እንዴት እንደምትሆን እንግዲህ አላህ ይወቅልህ፣ አላህ ያግዝህ። የአንድ ቀን ድካማቸውን የአንድ ቀን ውሏቸውን ማየት ደግሞ ቀላል አይደለም። ለስራው respect እንሰጣለን እኛም ተመልካቾችም ጥሩ መረጃ እንዲያገኙ እናደርጋቸዋለን። የተወደዳችሁ ተመልካቾቻችን መወዳ መዝናኛ ላይ ነው ያላችሁት። እኛ ደግሞ በአዲስ አበባ ከተማ መስተዳድር እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ውስጥ ነው የምንገኘው። መረጃዎች እናደርሳችኋለን ወደ እናንተ። ውሏቸው ምን ይመስላል፣ ከእሳት ጋር የሚያደርጉት ግብግብ፣ ከአደጋዎች ጋር የሚያደርጉት ውጣ ውረድ ምን ይመስላል የሚለውን ወደ እናንተ እናደርሳለን። አብራችሁ ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ?
እንዴት ነሽ?
አልሐምዱሊላህ።
ሰላም ነው።
እንዴት ነሽ?
ምን ልታዘዝ? ከየት ነው?
ከዩኒቨርሲቲ የመጣሁት ፈቲያ ተማም እባላለሁ። ማንን በል እንተዋወቅ ስምሽን?
እሺ፣ እኔ ዘይባ ሱልጣን እባላለሁ።
ምን ላይ ነው ያለሽው? ድርጅታችሁንም አስተዋውቂ፣ ያንቺንም የስራ ኃላፊነት እንታወቅ።
እሺ፣ ያው የምሰራው እሳትና አደጋ ስጋት ስራ አመራር ኮሚሽን ውስጥ ነው። አደጋ ምላሽ ዘርፍ ስር የአደጋ ምላሽ መረጃና ስምሪት ስራ ክፍል ቡድን መሪ ነኝ ማለት ነው።
ጥሩ።
ምን አይነት ስራዎች ይሰራሉ ድርጅታችሁ ውስጥ? አገልግሎታችሁ ምን ይመስላል? እሱን ከማስተዋወቅ እንጀምር።
ያው እሳትና አደጋ ስጋት ስራ አመራር ኮሚሽን ከተመሰረተ almost 1926 አካባቢ ላይ ነው የተመሰረተው። ከዛ ጀምሮ ለህብረተሰቡ አገልግሎት እየሰጠ ያለ ተቋም ነው። አሁን ላይ በአንድ ዋና ኮሚሽነር እና በአምስት ምክትል ኮሚሽነሮች እና በአራት ንዑስ ዘርፎች ለህብረተሰቡ አገልግሎት እየሰጠን እንገኛለን። እነዚህም አደጋ ምላሽ፣ አደጋ ከተከሰተ በኋላ ለህብረተሰቡ ሄዶ አደጋውን የመቆጣጠርና ምላሽ ሰጥቶ የመምጣት ነው። ሁለተኛው ደግሞ አደጋ ከመከሰቱ በፊት ህብረተሰቡ ምን ማድረግ አለበት፣ ጥንቃቄ ላይ የተመሰረተ ማለት ነው፣ የአደጋ ስጋትን ለመቀነስ። ሶስተኛው አደጋው ከተከሰተ በኋላ ተጎጂዎች ይኖራሉ። በዛ አደጋ ንብረት ሊጎዳ ይችላል፣ ሰውም ሊጎዳ ይችላል። እነዛን rehabilitate ማድረግ፣ ጊዜያዊ ድጋፍ እንዲያገኙ የማድረግ ሌላኛው ዘርፍ ነው። አራተኛው ቴክኖሎጂ ነው። ያው እንደምታየው የኛ ስራ ክፍል ከዚህ ቀደም manual system ነበር የሚከተለው። አሁን ላይ ግን ቴክኖሎጂ ነው እየተጠቀምን ያለ ነው። የ939 system automatic ነው፣ ቴክኖሎጂ ነው። ከቴሌ ጋር በመተባበር ነው እየሰራን ያለ ነው። ይሄንን የሚሰራው ዘርፍ ቴክኖሎጂ ዘርፍ ይባላል። አምስተኛው የራሳችን ስልጠና ማዕከል አለን፣ ማሰልጠኛ ማዕከል ማለት ነው። ይሄ fireman ኦችን፣ አደጋ ስጋት ቅነሳ ላይ የሚሰሩትን፣ ሌሎቹንም የመረጃ ባለሙያውን ሁሉንም ሹፌሮችንም የሚያሰለጥን ራሱን የቻለ የማሰልጠኛ ተቋም አለ፣ በመንግስት እውቅና ያገኘ ማለት ነው። እነዚህ ነው በዋነኝነት ተቋሙ የሚሰራው ማለት ነው።
የምናውቃቸው አገልግሎቶች አሉ፣ አሁን አንቺም የነገርሽኝ። ከዛ ውጭ ደግሞ ሌሎች ምናልባት እናንተ እየሰጣችሁ ያላችሁት እኛ ደግሞ ማናውቃቸው ሌሎች አገልግሎቶች ይኖራሉ ብዬ አስባለሁ። ሁሉም የ public coverage ስለማያገኝ ማለት ነው። እነሱን ጨምሮ ከወቅቱ ጋር ደግሞ ዘመናት ሲዘምኑ፣ ቴክኖሎጂ ከፍ ሲል የእናንተ upgrade ምን ይመስላል? በተለይ ዘመናዊ ህንፃዎች ግንባታ ጋር በተያያዘ አደጋ መከላከልና ቁጥጥር መስሪያ ቤት እንደመሆናችሁ ጊዜውን የዋጀ ቴክኖሎጂን ከመጠቀም፣ ጊዜውን ደግሞ እየተከተሉ ራስን upgrade ከማድረግ አንጻር መስሪያ ቤታችሁ ምን ላይ ነው ያለው?
Okay፣ ጥሩ ጥያቄ ነው። አንድ ቅድም እንደነገርኩሽ ይሄ የአደጋ ስጋት ስራ ቅነሳ የሚባለው ስራ ክፍል አደጋ ከመከሰቱ በፊት ለህብረተሰቡ ግንዛቤ ይሰጣል ብዬሻለሁ። ከዛ በተጨማሪ ተቋማት ላይ፣ ተቋማት ማለት ሆቴል ሊሆን ይችላል እንዳልሽው፣ አሁን ሌሎች ተቋማትም ህንፃ የሚገነቡ ምናምንም construction ላይም ሊሆን ይችላል። እዛ ላይ የሚሰሩ ተቋማት ያን ሲሰሩ ከአደጋ ስጋት አንጻር ምን ላይ ነው ያላቸው የሚጠቀሙት material። በነገራችን ላይ እኛ አሁን ኮድ ጸድቆልናል። Even አንድ ህንፃ ሲገነባ ምን material መጠቀም አለበት የሚለውን specific ይቀመጣል አይደለ? ያን ተጠቅሞ ነው እየሰራ ያለው እየሰራ ያልሆነው የሚለውን የእሳትና አደጋ ስጋት ባለሙያ የ inspection ባለሙያዎች አሉ። እነሱ ካጣሩ በኋላ የማስተካከያ እርምጃ እንዲወስዱ ግንዛቤ ይሰጧቸዋል። ያንን የማያደርጉ ከሆነ ግን እኛ ኮድ አለን የጸደቀልን የሚያስገድድ ህግ፣ እሱን ተጠቅመን ወደዛ ስርዓት ውስጥ እንዲገቡ ማድረግ የምንችልበት አሰራር አለ።
ግንባታ ላይ ሲሰማሩ እናንተ ጋር መጥተው ከቢሮ የሚወስዱት ፈቃድ አይነት ነገር ነው ወይስ እናንተ ናችሁ assess የምታደርጉት ወጥታችሁ እየተገነቡ ያሉትን? እንዴት ታውቃላችሁ የሚገነቡ ህንፃዎችን?
Okay፣ እየተገነቡ ያሉ ህንፃዎችን የምናውቅበት መንገድ ልጆች አሉ investigate የሚያደርጉ ስራ አለ። ይህንን ስራ እንዲሰሩ የተመደቡ ማለት ነው። ቁጥጥር ይሰራሉ ማለት ያ ተቋም ከአደጋ ስጋት አንጻር ምን ላይ ነው፣ በምን material ነው የተገነባው፣ ከተቀጣጣይ ነው ወይስ እሳት ቢነሳ ያን የሚነሳውን እሳት መቋቋም ከሚችል material ነው ወይ እየተገነባ ያለው የሚለውን ልጆቻችን investigate ያደርጋሉ። Then recommend ያደርጋሉ። በጽሁፍ ሁላ ግብረ መልስ ይሰጧቸዋል። ይሄን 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 እንድታስተካክሉ የሚል ማለት ነው። ያንን እያደረጉ ካልሆነ ግን ወደሚያስገድድ ህግ ስላለን አስገድደን ያ ነገር እንዲስተካከል የምናደርግበት አግባብ አለ። ያ ማለት ግን እኛ የግንባታ ፍቃድ እንሰጣለን ማለት አይደለም። ግንባታ ፍቃድ የሚሰጠው ሌላ አካል ነው። Just ግን በተሰጠው ግንባታ ፍቃድ አንጻር አሁን ለምሳሌ በቀላሉ ታዩና even የተገነቡ ሆቴሎች ደረጃ ይወጣላቸዋል አይደለ? ደረጃ ሲወጣላቸው የኛ ተቋም አንዱ ተሳታፊ ነው። ከ safety አንጻር፣
አደጋን ከመከላከል አንጻር ምን አይነት አስተዋጽኦ አድርጓል?
ከ safety አንጻር ምን ያህል ያ ተቋም አሟልቷል የሚለውን የኛ ባለሙያዎች ሄደው አብረው ነው ለዛ ሆቴል ኮከብም ደረጃ ምንም ሲሰጥ እኛ የምንሰጠው የኛ ልጆች recommend የሚያደርጉት አስተያየት አለና እንደዚህ አይነት ነገሮች አሉ።
ተጨባጭ ናቸው የምታቀርቧቸው comment ኦች? እነዚህ የህንፃ ባለቤቶች ወይም ደግሞ የኮንስትራክሽን ባለሙያዎች የእናንተን አስተያየቶች ተቀብለው መፈጸም የሚችሏቸው ተጨባጭ ነገሮች ናቸው እነሱ?
አዎ፣ inspection ይደረጋል ብዬሻለሁ። እንዳልኩሽ ቦታው ላይ የሚታየውን ነገር exact ካለ ማስተካከል ግዴታ አለባቸው።
ግዴታ ስለሆነ ማለት ይሄን የሚያስገድድ ሕግ እንዳለ እንዳልኩሽ ያንን መሰረት አድርገው ማስተካከያ ካላደረጉ ግን እኛ ወላ በሕግ ground መጠየቅ እንችላለን። ያን የምናደርግበት አሰራር አለ። ይሄን እንትኑን በተመለከተ ማለት ነው። ከዛ ውጪ ግን ከዚህ ከቴክኖሎጂው ጋር አሁን እየመጣ ካለው ነገር ጋር ካልሹ ጋር ግን ተያይዞ አሁን እንደኛ ተቋም ቅድምም ብዬሻለሁ፣ ስራዎችን ስንሰራ በፊት manually ነበር። Even የስልክ መስመር፣ አንድ የስልክ መስመር ነበር የነበረው፣ የ939 መስመር በጣም ይጠልፋል። ትክክለኛው ህብረተሰብ አገልግሎቱ ማግኘት የሚችልበት አግባብ አልነበረም። Even 100 ስልክ ደውለሽ አንዱም ላይገኝ ይችላል። እና ከዚህ በፊት እንደውም በነበረው ጥናት በቀን ውስጥ እስከ 400 ሀሰተኛ ጥሪ በተሰራው ጥናት ይገባ ነበረ። ግን ይሄን ቴክኖሎጂ ያንን መነሻ ተደርጎ ጥናት ከተሰራ በኋላ ወደዚህ ቴክኖሎጂ ከገባን በኋላ ግን ሀሰተኛ ጥሪዎች ቢኖሩም ግንዛቤ እንሰጣለን። ከሶስት በላይ ሶስት ጊዜ ተከታታይ ደውሎ የሚያሾፍ፣ መስመር የሚይዝ ተገልጋይ ካለ ቴክኖሎጂ ያለን እኛ የራሳችን black list የምንለው ማለት ነው። ያንን block እናደርጋለን።
Block ያደርገዋል immediately።
ከዛ በኋላ ግን ያው block አድርግተን አናስቀርም። ምክንያቱም የሆነ ጊዜ ላይ እና አገልግሎት ማግኘት ቢፈልግ ይቸገራል ያ ህብረተሰብ። እዚህ ከሆነ ከ3 ከ4 ቀን በኋላ ያ ነገር አይሰራም ብሎ ያው ሰው የመዘናጋት ነገር ይኖረው የለ፣ ተመልሰን ደግሞ አገልግሎቱን እንዲያገኙ block ኡን የምንከፍትበት አሰራር አለን። ከቴክኖሎጂ አንጻር ሌላ አደጋ የምናሰማራው በ GPS ነው። መኪኖቻችን ላይ GPS ኦች አሉ። እኛ እዚህ ቁጭ ብለን እየሄድን ነው ማለት ሳይወጡ ወጥተናል ምናምን የሚል አሰራር የለም። ባለሙያው መቆጣጠር የሚቻልበት ቴክኖሎጂ ስላለ ማለት ነው። ልክ ስምሪት ከተሰማሩ በኋላ አምቡላንሱም ይሁን ከባድ መኪናው እንደመጣው ጥሪ ማለት ነው። ለወላድም ከሆነ አምቡላንስ ይወጣል፣ ወይም ለሌሎች የሕክምና አገልግሎቶች ከሆነ አምቡላንስ ይወጣል። ከአደጋ ጋር ከተያያዘ ግን ለምሳሌ የእሳት አደጋ ሊሆን ይችላል። መኪኖችና መኪኖች ተጋጭተው ሰው ውስጡ ኖሮ ሊጣበቁ ይችላሉ። ፈልቅቀን ስለምናላቅቅ ማለት ነው። እንደዚህ አይነት ነገሮች ከሆኑ ሌላ መኪና እናሰማራለን። Fire truck ኡም ሊሆን ይችላል፣ rescue መኪናውም ሊሆን ይችላል፣ ብሩንቶም ሊሆን ይችላል የሚሰማራ። እነሱ በሚሄዱበት ሰዓት አንደኛ exact እያመሩ ነው ወይ ወደ ቦታው የሚለውን ባለሙያውን የምንቆጣጠርበት system አለ። ከዛ ውጭ ግን የሚሄዱበት መንገድ traffic jam ኡ ምን ይመስላል የሚለውን እያየን communicate የምናደርግባቸው ስልክና ሬዲዮኖች አሉ። ለሚመለከተው አካል ለትራፊክም ከሆነ ቦታው ላይ ፖሊስ መገኘት ካለበት ለፖሊስም ቢሆን inform አድርገን እዛ ቦታ ላይ ባለሙያዎቻችን ተገኝተው የሚፈለገውን አገልግሎት እንዲሰጡ የምናደርግበትን አሰራር እንግዲህ ጀምረናል። ይኸው እዚህ ጋርም እንደምታየው ካሜራ አለ። እኚህ ካሜራ ገና
ከተማዋን እንደዚህ ከላይ ሆናችሁ እየተቆጣጠራችኋት
አዎ፣ ካሜራው ያለው እዚህ ብቻ አይደለም። 10 almost አሁን ወደ 11 ቅርንጫፍ አለን። የካ ላይ የከፈትን ነው። ልደታ ላይ በቅርቡ ከፍተናል። እነዚህ ቅርንጫፎች ላይ መኪኖች አሉን። ከ2 እስከ 3 መኪኖች አሉን። Minimum ሁለት ምናምን መኪና አለን። አምቡላንስ እና fire truck ማለት ነው። እዚህ እዛ ሆነው መኪኖቹ ምን ይመስላል ያሉበት ሁኔታ ሲወጡ ከግቢ ሆነን እዚህ እናያቸዋለን። ወደ አደጋ ቦታ ሲሰማሩ ምንድን ነው ያለው ነገር የሚለውንም ካሜራ ተገጥሞ ያው ስራዎቻችንን ቴክኖሎጂ እየታገዘ ለማድረግ እንግዲህ ጥረት እየተደረገ ነው ያለው ማለት ነው።
ጥሩ። ከህንፃ ግንባታ ጋር በተገናኘ መጀመሪያ ሊገነባ ሲታሰብ ይደረጋል ያልሽኝ ጥንቃቄ በጣም ቆንጆ ነው። ህንፃዎች ከተገነቡ በኋላ የሚመጣውን ውድመት በመጠኑ ይቀንሳል። አሁን ደግሞ ተሰርተው ደግሞ የምናያቸው በጣም ትላልቅ ሰማይ ጠቀስ ለመባል የሚቃረቡ ህንፃዎች እየተገነቡ ነው በሀገራችን ደረጃ። እና ዓለም አቀፍ ላይ አንዳንድ ቪዲዮዎች እናያለን። ከፍ ብለው የፎቁ የመጨረሻውን floor ላይ፣ መሀል ላይ ምናምን ከፍ ዝቅ እያሉ የአደጋዎችን ሲከላከሉ የምናያቸው truck ኦች አሉ። ሀገራችን ላይ እንደዛ አይነት truck ኦች አሉ ወይ? አሁን ያሉ ከፍተኛ ህንፃዎች ላይ እንደዚህ አይነት ቃጠሎዎች ቢነሱ እንዴት ነው መከላከል የሚቻለው? ምን ታስበዋል ከዛ አንጻር?
እሺ፣ ህንፃ ላይ የሚከሰቱ አደጋዎችን ምላሽ የሚሰጥ እዚህ በማዕከል ደረጃ rescue team የሚባል አለ። ህንፃ ላይ የሚከሰቱ ከፍታ ቦታዎች ላይ አደጋ ብቻ ሳይሆን ለምሳሌ ዛፍ ላይ የተሰቀለ ሰው አልወርድም ቢል ገጥሞንም ስለሚያውቅ ማለት ነው። እነዛን ሰዎች ሳይጎዱ እንዴት ማውረድ እንዳለብን ህንፃ አዎ እዛው ላይ ወጡና ከዛ የኛ ባለሙያዎች እርዳታ ሰጥተዋቸው እንዲወርዱ የሚያደርጉበት አግባብ።
ራሳቸውን ለማጥፋት ወጥተው ነው።
እንዳልሽው ደግሞ ህንፃ ላይ የሆነ አደጋ happen ቢያደርግ ወይ ቢቃጠል ከከፍታ ቦታዎች ላይ ሰዎች ሳይጎዱ መውጣት የሚችሉበትን መንገድ የሚሰራ የስራ ክፍል አለ። Rescue team የሚባል እዚሁ ማዕከል ላይ የተደራጀ፣ እዛ ላይ መኪኖች አሉ። አሁን ምናልባት እንዳልሽው አሁን እየተሰሩ በጣም ትልልቅ ለሆኑ ህንፃዎች maybe የከተማ አስተዳደሩ ወደ በፊት አስቦበት ይሄንን መቋቋም የሚችል መሳሪያ ከገዛልን ነው እንጂ አሁን ላይ ባለው status 54 እና 72 ሜትር ድረስ ከፍታን መድረስ የሚችሉ መኪኖች ናቸው ያሉን ማለት ነው። እሱን ተጠቅሞ ውሃ በ monitor ረጭተው አደጋውን መቆጣጠር የሚችሉበት፣ ልጆቻችን ደግሞ በመሰላል ከከፍታ ቦታዎች ላይ ሰዎች ሳይጎዱ የራሱ system አለ፣ የሚወርዱበት መንገድ ያን የሚሰሩበት አሰራር አለ። ግን አሁን እየተገነቡ ላሉ በጣም ትልልቅ ህንፃዎች ግን እንደ ተቋም ያንን address ማድረግ የምንችልበት እንትን ላይ ነን ብዬ እኔ አላስብም፣ በግሌ ማለት ነው።
የመጨረሻ የምትይው ማህበረሰቡ ቢሰማው ብለሽ የምትይው መልእክት ካለ እሱን እንስማና ወደ ስራሽ ትመለሻለሽ።
እሺ፣ እኔ የምለው አንደኛ በቃ ማለት የእሳት አደጋ ስልክ ከሁሉ ነገር በላይ ህብረተሰቡ ቢይዘው፣ ማለት ዝም ብለን እኛ assess እናደርጋለን። ስልኩን ታውቁታላችሁ ወይ ምናምን ብለን ጥያቄ እንደዚህ ይጠየቃል አይደለ? ምን ያህል አገልግሎት እየሰጠን ነው?
ከተማ ላይ ወጣ ብሎ
አዎ። እና አብዛኛው ሰው የሚጽፈው ቁጥር የተለያየ ቁጥር ነው። የማያውቀውም አለ፣ even 939ን የማያውቀውም አለ። እና የእሳት አደጋን ቁጥር ሁሉም ሰው ማለት በቃ ከቤተሰብም በላይ አድርጎ መጀመሪያ ቢይዝ፣ ምንም ነገር ማለት አደጋው የቱ ጋር በምን አግባብ እንዴት እንደሚከሰት አይታወቅም።
አይታወቅም።
ሁሌ አደጋ አለ። በምን ሁኔታ እንደሆነ አይታወቅም። ስለዚህ ቁጥራችንን በደንብ ቢይዝ፣ ያው ከዛ ነፃ አገልግሎት ነው ብዬሻለሁ፣ ያንን ቢያደርግ፣ ከዛ ውጪ ግን በሀሰት ማለት even አንዳንዴ እዚህ ቁጭ ብላሽ አሁን 2 ደቂቃ 3 ደቂቃ ብትቀመጪ ህጻናት ሁላ እኔ ለመጫወቻ ከፍተው እየሰጧቸው ይሁን ምን ይሁን አላውቅም፣ እና ስትሄለው ስትይ የህፃን ልጅ ድምጽ ምናምን ነው የሚሰማው። ያው classical ኡ እንዲሰሙ ይሁን ምን ይሁን አላውቅም። ባልሆነ ነገር መስመሩን ባይዙ፣ ትክክለኛ ተጎጂ ህብረተሰብ አገልግሎቱን የሚያገኝበት መንገድ እንዲፈጠር ያንን ቢያደርጉ፣ ከዛ ውጪ በምንም አጋጣሚ ሁሉም ሰው ጥንቃቄን ባህሉ ቢያደርግ ይሄንን ነው ማለት የምፈልገው።
ምናልባት የመጨረሻ ላድርግልሽ፣ የግንዛቤ መስጫ ፕሮግራሞች ያስፈልጋሉ ብዬ አስባለሁ እና በምን ያህል ጊዜ ውስጥ ይሰጣል? ማንን ነው address የሚያደርገው? እየሰጣችሁም ካላችሁ የታሰበም ነገር ካለ ብትነግሪኝ።
አዎ፣ ግንዛቤ ቀደም እንዳልኩሽ አንዱ የአደጋ ስጋት ስራ ቅነሳ ክፍል ግንዛቤ የመስጠት ስራ ነው የሚሰራው። አደጋ ከመከሰቱ በፊት መጀመሪያ ምንድን ነው የሚደረገው? አደጋዎች ይደራጃሉ፣ ይተነተናሉ። ከዛ የትኛው አደጋ የበላዩን ቁጥር ይዟል፣ የትኛው አደጋ ነው ጉዳት እያስከተለ ያለውን ከነበረን የራሳችን መረጃ ተነስተን ትንተና እንሰራለን። ትንተና ከሰራን በኋላ ለአደጋ ስጋት ስራ ቅነሳ ክፍል ይሰራል። አሁን ለምሳሌ ይሄንን የምናደርገው ለምንድን ነው? አሁን ላይ አብዛኛው ሰው ምድጃን አይጠቀምም፣ የጋዝ ምድጃን። ከዛ ተላቀን ወጥተን ወደ ኤሌክትሪክ ገብተናል። ስለዚህ ዝም ብለን አዎ እንደዛ እየተጠቀምን ያለ ነው እና ሲሊንደር ለሚጠቀም ሰው ስለ ቡታ ጋዝ አጠቃቀም ብታወሪለት value የለውም።
ሲሊንደር።
ስለዚህ እኛ ምንድነው የምናደርገው? አደጋው ያለው የቱ ጋር ነው፣ ምንድን ነው እያስከተለ ያለው የሚለውን ከለየን በኋላ ለህብረተሰቡ የሚመጥን ግንዛቤ በቤት ለቤት፣ በብሮሸር፣ በአደባባይ ላይ ቅስቀሳ፣ ከዛም አልፎ ደግሞ እንደ ተቋም የራሳችን communication ስራ ክፍል አለ። ከሚዲያዎች ጋር በተለይ ከአዲስ ቲቪ ጋር የተለያዩ የግንዛቤ ማስጨበጫ ስራዎች የሚሰራበት መንገድ እየተፈጠረ ነው ያለው። ማለት ወቅት አንጠብቅም። Specially ደግሞ በዓል ሲሆን በጣም ብዙ ለአደጋ አጋላጭ የሆኑ ነገሮችን ስለምንጠቀም የዛን ሰዓት በአደባባይም በቤት ለቤትም በምንም ቅስቀሳዎች የሚሰሩበት አግባብ አለ። ግን ይሄ ሁሌም አለ፣ ግንዛቤ መስጠቱ ስራ ሁሌም አለ ማለት ነው።
በጣም አመሰግናለሁ።
እንደዛ ነው የሚሰጠው። ችግር የለውም። አብሽሪ።
መልካም ስራ እንዲሆንልሽ እመኛለሁ። ወደ ስራሽ ተመለሺ። ዞር ዞር ብዬ ደግሞ ከወንድሞች ጋር ትንሽ ቆይታ አድርጋለሁ።
እሺ፣ አመሰግናለሁ።
አረፍ በይ አንቺ። እኔም አመሰግናለሁ በጣም።
እሺ፣ አላህ ይስጥልኝ። እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው? እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነን፣ እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ የድንገተኛ አምቡላንስ አገልግሎት ስምሪት ሰራተኛ ነኝ። ወንደሰን ለማ እባላለሁ።
ጥሩ ስራ እንዴት ነው?
የጤና ባለሙያ ነኝ። ስራ ቆንጆ ነው፣ ይመስገን።
እያገለገላችሁን ስለሆነ ስለምታገለግሉን በጣም እናመሰግናለን። በዋናነት በእናንተ department ምን አይነት አገልግሎቶች ነው የሚሰሩት? እሱን እስኪ ከመስማት እንጀምር።
እሺ፣ አሁን ያለነው የእሳትና ድንገተኛ አደጋ አገልግሎት የድንገተኛ ጥሪዎች ማዕከል ውስጥ ነው ያለነው። በዚህ ማዕከል ውስጥ የልዩ ልዩ ቃጠሎ አደጋና ልዩ ልዩ አደጋዎች እንዲሁም የኢመርጀንሲ አደጋዎች ጥሪ የምናስተናግድበት ክፍል ነው። እኔ በዋናነት የሕክምና emergency አገልግሎት ጥሪ ሲመጡ እነሱን እያስተናገድን በአምቡላንስ ተደራሽ እንዲሆኑ የምናደርግበት ክፍል ነው ማለት ነው።
በዚህ መስሪያ ቤት እኛም እንደምንሰማው እንደምናውቀው የጤና አገልግሎት እንደሚሰጥ እንግዲህ አሁን ስሰማ ነው እኔ ከእሳትና ከሌሎች ድንገተኛ አደጋዎች ጋር በተገናኘ ብቻ የምትሰሩ ነበር የሚመስለን። ምን አይነት ጥሪዎች ይመጣሉ ከጤና ጋር በተያያዘ ምላሻችሁስ ምን ይመስላል?
በዋናነት በተቋማችን ውስጥ እየተሰጠ ያለው የድንገተኛ ሕክምና አገልግሎት የመኪና አደጋዎች ሲደርሱ ለህብረተሰቡ በአምቡላንስ ተደራሽ እንሆናለን። ሌላው ደግሞ ወላድ አገልግሎት፣ ምጥ የያዛት እናት ሌሊትም ቀንም 24 ሰዓት አገልግሎት ነው የምንሰጠው። በነገራችን ላይ ምጥ የያዛት እናት ትራንስፖርት ማግኘት በማትችልበት ሰዓት 939 ይደውላሉ። ለእነሱም ያው የአገልግሎቱን በነፃ ነው የምንሰጠው። ሌላው emergency የሆኑ case ኦች፣ ሰው እየሄደ ደም ግፊት ኖሮበት ሊወድቅ ይችላል። የልብ ድካም ኖሮበት ሊወድቅ ይችላል። Emergency የሆኑ case ኦች የስኳር በሽታ፣ መተንፈስ የማቃት እንደዚህ እንደዚህ መንገድ ላይ ሆነው በሚወድቁበት ጊዜ ይደውሉልናል። በዛን ሰዓት ያው ነፃ አገልግሎት ነው የምንሰጠው። ሙያተኞች ከአምቡላንስ ጋር እንልካለን፣ ወደ ጤና ተቋም ያደርሳሉ ማለት ነው።
ምን ያህል የጤና ባለሙያዎች አሏችሁ? ሐኪም ቤት እስኪደርሱ ድረስ ሕክምና እየተደረገላቸው ነው የሚሄዱት ወይ እንዲሁ ማድረስ ብቻ ነው? ምን ያህል ደግሞ service ኦች አሏችሁ?
አዎ፣ በአንድ አምቡላንስ ላይ ሁለት የጤና ባለሙያ ነርሶች ናቸው አብረው ነው የሚሄዱት እና የቅድመ ሕክምና አገልግሎት እየሰጡ ነው፣ እየረዱ ነው ወደ ጤና ጣቢያ የሚያደርሱት ማለት ነው። እና በተቋማችን ውስጥ ወደ 30 የሚሆኑ አምቡላንሶች አሉ። በ10 branch ውስጥ ነው ያለው። 10 branch ውስጥ 30 የሚሆኑ አምቡላንሶች አሉ። በዛው ልክ ጤና ባለሙያዎች
ለዚህ ለሕክምና case ኦች ብቻ ነው ይሄ አምቡላንስ ያለው?
ለሕክምና case ኦች ብቻ ነው።
የት አካባቢ ነው? ከአዲስ አበባ ውጪ ለሆኑ አካባቢዎች አገልግሎት አሏችሁ ወይስ እዚሁ ብቻ ነው?
የአምቡላንስ አገልግሎት የምንሰጠው ለአዲስ አበባ ብቻ ነው። ከአዲስ አበባ ውጭ አገልግሎት አንሰጥም። ያው የአቅም ውስንነትም ስለሚኖር ማለት ነው። ለአዲስ አበባ ግን በ10 ክፍለ ከተማ ውስጥ፣ በ12 ገደማ ይሆናሉ። በዛ ክፍለ ከተማ ውስጥ አሉን branch፣ በዛ ውስጥ እንሰጣለን ማለት ነው።
ሀሰተኛ ጥሪዎች ይመጣሉ ሲባል እንሰማለን እናንተ ጋር። የዛኑ ያህል ደግሞ በሀሰተኛ ጥሪዎች ምክንያት ትክክለኛ እርዳታ ፈላጊዎች ደግሞ አገልግሎት ሳያገኙ ሲጉላሉ ይስተዋላል እና የጤናውንም አገልግሎት በሚመለከት ይሄ አይነት ጥሪ አለ ወይስ ትክክለኛ ሰዎች ብቻ ነው እናንተ ጋር?
እሳትና አደጋ ጥሪ። Hello, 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 hello፣ እሳት አደጋ ነው የደወሉት። ምን ልርዳዎት? እሺ፣ ተሳስተዋል። እሺ፣ አሁን
እዚሁ እያወራን አዎ፣ የተሳሳተ ስልክ ገባ።
የተሳሳተ ስልክ ነውና ይደውላሉ። ስልኩን ነፃ ስልክ ነው። 939 ማለት ህብረተሰብ ሳንቲም ሳያወጣ በአደጋ ጊዜ እየደወለ አገልግሎት እንዲያገኝ የሚደረግበት ስልክ ነው። ገንዘብ ቢቆጥር ኖሮ አይደውሉም ነበር ማለት ይቻላል። እና ይሄ የሰይጣን ስልክ ነው፣ ገንዘብ ስጡን፣ እንዲህ የተለያየ ነገር በማለት ይደውላሉ። አንዳንዶች ደግሞ የሚሳደቡም አሉ። በዚህ መካከል እውነተኛ አደጋ የደረሰባት እናት፣ ምጥ የያዛት እናት ተደራሽ ለመሆን ይከብደናል፣ አስቸጋሪ ነው። እና አሁን በእርግጥ ይሄ computerized ሆኗል የጥሪ ማዕከላችን። ድሮ የመስመር ስልክ ነበረ። በተወሰነ መልኩ ያሻሻለው ነገር አለ ማለት ነው። ምክንያቱም ይሄ computerized ከሆነ በኋላ ከክልል አካባቢ የሚመጡ ጥሪዎችን reject ያደርጋል። እዚሁ ብቻ ነው እና በተወሰነ መልኩ ለውጥ አምጥቶልናል ማለት ነው።
ማህበረሰቡ ቢገነዘበው ቢያውቀው የምትሏቸው መረጃዎች ካሉ፣ በተለይ አሁን እንደዚህ አላስፈላጊ ጥሪዎችን እያደረጉ ትክክለኛ እርዳታ ፈላጊዎች ጋር እንዳትደርሱ የሚያደርጓችሁን፣ እንዲሁ ደግሞ በእናንተ ማዕከል አገልግሎት እየተሰጠ ደግሞ ማህበረሰቡ አያውቀውም የምትሏቸው ሌሎች አገልግሎቶች ካሉ እነሱ ንገሩን እስቲ።
ጥሩ። 939 የእሳትና ድንገተኛ አደጋ አገልግሎት የሚሰጥበት የስልክ ቁጥር ነው። ብዙ ጊዜ በሚዲያም ይገለጻል፣ ብሮሸርም አለ። ህብረተሰቡ ይህንን አውቆ ይሄ የአደጋ ጥሪ ስልክ ለማንኛውም ለቃጠሎ አደጋም ለሕክምና emergency ለሆኑ አገልግሎትም የሚሰጥበት የጥሪ ስልክ ነው እንጂ በተሳሳተ መልኩ እንደሚተረጎመው የሰይጣን ስልክም አይደለም፣ ሌላም አይነት አገልግሎት የሚሰጥ ሰይጣን ስልክም የለውም እና ህብረተሰቡ በአብዛኛው ይሄን ተረድቶ ቢጠቀምበት የሚል መልእክት አለኝ።
ሰይጣን ስልክም የለውም።
ሌላው ደግሞ በተለይ በ emergency በኩል በቃ የታመመ ሁሉ አምቡላንስ አገልግሎት የምንሰጥ እየመሰላቸውም ይደውላሉ። የ service አይነት አገልግሎት እንድንሰጣቸው
ሐኪም ቤት መሄድ ለ checkup ም ለምንም መሄድ ሲፈልጉ ይደውላሉ።
እና በዋናነት ተቋማችን መስሪያ ቤቱ የሚሰጠው አገልግሎት በ emergency ጉዳይ ለተጎዱ ወገኖች፣ ደም እየፈሰሰ ላለ ሰው ብቻ አገልግሎት የሚሰጥ መሆኑን፣ emergency ሲባል ለምሳሌ የደም ግፊት፣ ስኳር በሽታ፣ የወላድ አገልግሎት፣ የመኪና አደጋ እና እንደዚህ ከአደጋ ጋር የተያያዙ ጉዳቶችን ፈጥኖ ለመድረስ ብቻ ነው እንጂ transportation አገልግሎትም የማይሰጥ መሆኑ እንዲታወቅልን እናሳስባለን።
የሚገባችሁን አገልግሎት እንድናደርስ በአግባቡ ተጠቀሙብን እያላችሁ ነው። አመሰግናለሁ። መልካም ስራ። ክቡራትና ክቡራን ተመልካቾቻችን በአዲስ አበባ እሳትና ድንገተኛ አደጋዎች ጥሪ ማዕከል ውስጥ ነው ያለሁት። ጉብኝት እያደረግኩ ነው። እንቅስቃሴያቸውን እየጎበኘሁ ነው። አብራችሁን ቆዩ። ወደ አንተ ጋር ደግሞ መጣው፣ እንተዋወቅ።
ስሜ አቶ አረጋ ይባላለሁ። የስራ ድርሻዬ በአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን በአደጋ ምላሽ ስራ ዘርፍ የእሳት አደጋ ስምሪትና ስርጭት ባለሙያ ነኝ።
በጣም ደስ ይላል። እያገለገላችሁን ስለሆነ በጣም እናመሰግናለን።
እናመሰግናለን።
ምንድን ነው የእርስዎ ሚና?
የኔ ሚና ያው ለህብረተሰቡ ከተማችን እንደ መዲናችን ብሎም በአፍሪካ በጣም እድገት ላይ ያለ ከተማ በመሆኑ ለህብረተሰቡ በተለይ በእሳት አደጋ ላይ አደጋ እንዳይደርስ ቅድሜ ያ እኛ ከደረስን ከመድረሱ በፊትም የሚሰጡ አገልግሎቶች ስላሉ እኔ በራሴ በኩል ጥሪው እንደገባው ጥሪ ለምሳሌ አሁን የውሸት ጥሪዎችን ይገባሉ፣ ትክክለኛ ይገባሉ። እንደገባው ወዲያውኑ ኮምፒውተር ነው። ድሮ ጊዜ ግን ስልክ ነበረ። አሁን ግን ኮምፒውተር ላይ ነው። ሰውየውን ስምና ቦታ ብቻ ነው የምንጠይቀው። ከዛ ውጪ ያለው እዚህ በኮምፒውተር ላይ ነው የሚመዘገበው። ቦታ የት አካባቢ ነው፣ ምንድነው አደጋው፣ እሱን ካጣራን በኋላ በአየር ላይ እዚህ ጋር base ሬዲዮ አለ፣ የእጅ ሬዲዮ አለ። በሬዲዮ ለአስሩ ቅርንጫፍ አሁን 11ኛውም እየተከፈተ ነው። 10ሩን ቅርንጫፍ አለ። ቦሌ ከሆነ ለቦሌ፣ ለየካ ከሆነ የካ ለሚቀርበው ቅርንጫፍ፣ አራዳ ከሆነ ለአራዳ ቅርንጫፍ በአየር ላይ እንገልጻለን። በዚያው ወዲያውኑ ለህብረተሰቡ ተደራሽ ብዙ ውድመት ሳይደርስ እንዲደርሱ እናደርጋለን።
መልካም። ምን አይነት ጥሪዎች በብዛት ይመጣሉ? እንደ አደጋ እናንተ ጋም የተመዘገቡ ሊሆን ይችላል። ማህበረሰቡ ጋር በተደጋጋሚ የሚመጡ ጥሪዎች የምን አደጋዎች ናቸው?
አደጋዎቹ አንደኛ ቃጠሎ ነው። ሁለተኛ የጎርፍ አደጋ በክረምት አካባቢ፣ ሶስተኛ የመሬት መንሸራተት ይመጣል። የህንፃ መደርመስ፣ እነሱ አይነቶች ይመጣሉ።
መደርመስ
እንዲያው ላስታውስ አሁን በዚህ ክረምት ላይ አሁን ቤታችን 26 አካባቢ ወደ ቦሌ ሰሚት ለሚ ኩራ ክፍለ ከተማ ሳፋሪ አደባባይ ላይ 25 ሰዎቹን በህይወት የማዳን ስራ የሰራ ነው አጋጣሚዎች አሉ። ይህ ምንድነው? በ939 ህብረተሰቡ ጥሪ ያደረገ ወዲያውኑ መሄጃ ያጡ እነኚህ ሰዎች እንደዚህ አይነት ሰዎችን የህይወት ማዳን ስራ እንሰራለን እና ብዙ ጥሪዎች ይመጣሉ። እነሱን ያው አፋጣኝ ምላሽ የምንሰጥበት ነው።
ሰዎች እንደዚህ ምላሽ አቅርበው እናንተ ፈጣን አገልግሎት ሰጥታችሁ አደጋውን በፍጥነት ተቆጣጥራችሁ ሲሳካ ያለምንም ውድመት እናንተ ስትቆጣጠሩት፣ እንዲሁ ደግሞ መድረስ ሳትችሉ ቀርታችሁ አደጋው ተባብሶ ብዙ ኪሳራ አድርሶ ስታዩ ምንድን ነው ስሜቱ? ሁለቱ መሀል ያለውን ልዩነት እስቲ።
የህብረተሰቡ በብዛት ሲደወል አደጋው ሲሰፋፋ ብቻ ነው መደወል የሚችለው ህብረተሰቡ። ይሄ ትንሽ ግንዛቤ እጥረት አለው። ግን ያንን ሆኖ አጋጣሚ ሆኖ ስኬታማ ስንሆን መልሶ ደውሎ የምስጋና የሚያቀርቡ ሰዎች አሉ። ገና ደግሞ ደውሎ 5 ደቂቃ ወይ ሰከንድ ውስጥ እየደወሉ ካለቀ በኋላ ነው የሚደርሱት የሚሉት አሉ። ያ ሁለቱም ምንድነው ያው ሁለቱንም እንትን ማለት አለበት። ስራ ነው ግዴታ እናደርሳለን፣ እየደረሰ ነው ያለን ህብረተሰቡን challenge እናደርጋለን፣ treat እናደርጋለን። ከዛ በአማራጭ አቋራጭ እንደሚለው ነው። አሁን ግን by the way መንገድ ችግሮች አሉ። ያው መንገድ አሁን በአዲስ አበባ እነሱ አንጻር ትንሽ እንትን ያሉ እኛ በሚመቸው መንገድ በዛም በዛም ብለን እንዲደርሱ እናደርጋለን።
መንገድ ይዘጋጋል፣ ርቀት አለ።
ግን ያም ሆኖ ያው አንዳንድ ንብረት ነውና ውድመት ይከሰታል።
ማዳንን ስራም የበለጠ ከዛ በላይ እንሰራለን። ማዳን ስራዎችም አግባብነቶች አሉ። ወደፊትም ደግሞ ከዚህ የበለጠ ለመስራት፣ ለማዳን ለህብረተሰቡ ዝግጁ ሆነን ነው አሁን ያለነው።
መልካም ስራ ይሁንልዎት። ስለምታገለግሉን በድጋሚ እናመሰግናለን።
እኛም እናመሰግናለን መጥታችሁ ስለጎበኛችሁ በኮሚሽናችን ስም የላቀ ምስጋና እናቀርባለን።
መልካም ቀን።
አሜን።
አመሰግናለሁ።
እሺ፣ እስኪ እዚህ ተቋም ውስጥ የስራ ኃላፊነት ምን እንደሆነ ንገረን፣ በዛው ስምህንም አስተዋውቅ።
እሺ፣ አመሰግናለሁ። ስሜ ዳንኤል ታረቀኝ እባላለሁ። ስራ ኃላፊነት የአደጋ መቆጣጠር ቡድን መሪ ወይም fire fighter team leader እባላለሁ። ይህ ነው።
መልካም። ባልደረባዬ ፈቲያ ተማም call center ጋር ሆና ድንገተኛ አደጋ ከተፈጠረ ወደዚህ ቅርንጫፍ ይደውላሉ።
Hello፣ ጤና ይስጥልኝ። የእሳት አደጋ አምቡላንስ አገልግሎት። Hello፣ ጤና ይስጥልኝ። ምን ልርዳዎት? ምን ነበረ የገጠመዎት? የት ነው ቦታው? ንፋስ ስልክ ምኑ ጋር? ወረዳ 8 ማሞ ጋር። መረብ 4 ጨረቃ።
ያው ከዚህ ቀደም እናንተ ትሰሩት እንደነበረው ማለት ነው። ድንገተኛ አደጋ ተፈጥሮ ወደ እናንተ ቅርንጫፍ ስልክ ሲደወል ምን አይነት progress ኦች ነው ያሉት? እስኪ ምንድን ነው የሚካሄደው እዚህ?
እሺ፣ አመሰግናለሁ። ያው የጥሪ አመጣጡ ማዕከል central dispatch center ም አለን፣ ቅርንጫፍ እዚህ branch ም dispatch center አለ። 939 ማዕከል ላይ ነው። ጥሪ ለነሱ ከመጣ እነሱ በሬዲዮ ወደዚህ ያስተላልፋሉ። ክልል አለን፣ ወደኛ ያስተላልፋሉ። ሲያስተላልፉ ስታንዳርድ አለው የተቀመጠ፣ እንደ ኢትዮጵያ የተቀመጠ አለ። ሳይረን ባል ልክ እንደ ትምህርት ቤት አይነት ደወል አለ። እሳትም ይሁን ሌሎች አደጋ ሲመጣ ያ ሳይረን ሲደረግ ሮጠን 30 ሰከንድ ውስጥ ከግቢ እንድንወጣ የተቀመጠ ስታንዳርድ አለ። በዛ መሰረት ከግቢ እንወጣለን ማለት ነው።
በ shift ready የሚሆኑ ሰራተኞች አሉ ማለት ነው።
አዎ፣ በቃ 24/72 ሳምንቱን ሁሉንም አገልግሎት እንሰጣለን ማለት ነው።
አሁን ለምሳሌ ድንገተኛ አደጋ በሌሊት ቢፈጠር ሰራተኞቹ ምን አይነት ሁኔታ ላይ ሆነው ነው የሚያስተናግዱት?
ሌሊትም አመሰግናለሁ። ሌሊትም ጊዜያዊ ማረፊያ አለን። ከዛ ready ሆነን እንጠብቃለን። አደጋ ሲመጣ ያ ሳይረን ሲደረግ ሮጠን መጀመሪያ assign ተደርጎ ይቀመጣል። እያንዳንዱ fireman assign ተደርጎ አንደኛ tracker አለ፣ ሁለተኛ flight የሚያደርግ tracker አለ። በዛ ሁሉም fire fighter member ኦች assign ተደርጎ ይቀመጣሉ። በተመደበበት ይገባል። ወደ አደጋው ቦታ ሌሊትም በሮ ይሄዳል ማለት ነው።
ለምሳሌ የእሳት አደጋ እናንሳና ብዙ ጊዜ የእሳት አደጋ ሲፈጠር ሰዎች የሚያቀርቡት complain አርፍዳችሁ ደረሳችሁ ምናምን ነው የሚሉት። ምንድን ነው ምክንያቱ? ምን አይነት ምክንያቶች ሲፈጠሩ ነው እንደዚህ ማርፈድ ምናምን የሚፈጠሩ?
በጣም ስለጠየከኝ ደስ ብሎኛል። አንደኛ እኛ የምንጠየቀው call ኡ የመጣው በስንት ሰዓት ነው? ከግቢ ስወጣ ወጥቻለሁ ይመዘገባል፣ ደርሻለሁ ይመዘገባል። ይሄን መዘግበው ማዕከል ላይ የተቀመጠው ይመዘግባል፣ እዝም ያለው ይመዘግባል። መጀመሪያ እሳቱ ከተፋፋመ በኋላ ስልኩን ሳያውቁ ዘግይተው በተለያየ ምክንያት በራሳቸው case ከዘገዩ በኋላ ምን ይሆናል? አልደረሱልንም፣ እንደዚህ አላለም። Right ትክክለኛውን address ም ደግሞ ጥቆማ መስጠት አለባቸው። ትክክለኛውን አቅጣጫ መጠቆም መቻል አለባቸው። በግራ በስተቀኝ በዚህ በዛ ብሎ ምን ማድረግ አለባቸው? መጠቆም መቻል አለባቸው። እኛ አሁን እያንዳንዱ ሰፈር አለ። ሰፈሩን እኛ ወደ ለምሳሌ አስኮ ከተባለ አስኮ እንሄዳለን። ከዛ በኋላ ፊት ለፊት መኪና ጋር ቦታው መጠበቅ መቻል አለባቸው። እኛ ልክ ስንመጣ አቅጣጫውን ለመጠቆም ይደውሉና ስልካቸውን ይዘጋሉ። ወይ መልሰን ስንደውል የት ነው ምናምን busy ይሆናል፣ አያነሱም። አዎ፣ በዚህ case ነው እንጂ እኛ ስራችን ready ሆነን የህብረተሰቡን ጥያቄ መመለስ ነው። ምንድነው መጀመሪያ መዘጋጀት መቻል አለባቸው። ስልካችን በትክክል ማወቅ አለባቸው። መረበሽ የለባቸውም። ደውለው በሰዓቱ እንድንደርስ ምን ማድረግ አለባቸው? ትክክለኛውን Information መስጠት መቻል አለባቸው።
መልካም፣ እንግዲህ ተመልካቾቻችን ይሄ አሁን እኔ የለበስኩት ልብስ የአደጋ መከላከያ ልብስ ነው። እሳት በሚያጠፉበት ሰዓት እንዲሁም ሌሎች አደጋዎችን ለመከላከል በሚያደርጉት ጥረት ራሳቸውን ለመከላከል የሚጠቀሙት የ safety ልብስ ነው። ይህን ልብስ ያው እኔ አሁን ለቀረጻ ለበስኩት እንጂ አትለብሱትም እናንተ። ልክ ከመኝታችሁ እንደተነሳችሁ ሳይረኑ እንደተነፋ ትወርዱና ቀጥታ ልብሱን ይዛችሁ መኪና ውስጥ ነው የምትገቡት እና ምናልባት ለተመልካቾቻችን safety ውንም ለማሳየት ጭምር ነው። ያለችዋን ሰከንድ ለመጠቀም ወደ ቦታው እየሄዱ ነው፣ መኪና ውስጥ ሆነው ነው ልብሱን የሚለብሱት እና ቢያንስ ይሄ ከመኝታችሁ ተነስታችሁ ወደ መኪናችሁ ገብታችሁ ከግቢ የምትወጡበት ሰዓት ምን ያህል የሰዓት ርዝማኔ ያለው ነው? በሰከንድ እናስለው።
ከግቢ 30 ሰከንድ ላይ መውጣት አለብን።
በ30 ሰከንድ ከግቢ ትወጣላችሁ መኪና።
አዎ፣ ካልወጣ ስታንዳርድ ተሰብሯል ተብሎ ግምገማ ይደረጋል፣ evaluate ይደረጋል። ማን ነው ጥፋቱን ያጠፋው? እያንዳንዱ የራሱን እንትን ይቀበላል። በዛ መሰረት ነው በአመት ላይ ስራ አፈጻጸሜ እንደ ግለሰብ፣ እንደ team ም፣ እንደ branch ም evaluate የሚደረገው በዚህ ስታንዳርድ ነው እንጂ ዝም ብሎ እንትን ተብሎ አይደለም።
መልካም፣ ያው እንግዲህ ተመልካቾቻችን ከዚህ ግቢ ለመውጣት 30 ሰከንድ ነው የተቀመጠው ስታንዳርድ። ያው እነሱም ሰዓታቸውን ለመጠቀም አደጋ ቦታውን በፍጥነት ለመድረስ የሚያደርጉት ምንድን ነው? ይህን የ safety ልብስ እንኳን አይለብሱትም። ቶሎ ብለው መኪና ውስጥ ገብተው መኪና ውስጥ ወደ አደጋው ቦታ እየሄዱ ነው ይህንን የ safety ልብስ የሚለብሱትና እስኪ ከነሱ ጋር ሆኜ ደግሞ እንዴት ወደ አደጋ ቦታ ሳይረኑ ከተነፋ በኋላ እንዴት እንደሚወጡ እናያለን። መልካም ቆይታ።
መረብ 8 አሁን ተለቆልናል። ይሄ ሁላ ምንድነው? የትራፊክ መጨናነቅ ነው ትልቁ እንቅፋት የሚሆነው። ከዛም አልፈን ሄደን እንትን ስንል ትክክለኛውን ቦታ ጥቆማ አለመስጠት፣ እሳቱ ልክ እንደተቀጣጠለ አለመደወል፣ በሌሊቱ ክፍለ ጊዜ ጥበቃ አለ። ህብረተሰቡ በተኛበት ሰዓት እሳቱ ይስፋፋል። ከዛ በኋላ ስንደውል አልደረሱልንም፣ እንደዚህ አላደረጉም የሚባሉ ነገሮች አሉ። ከዛ ውጪ ደግሞ የእሳቱ ተቀጣጣይ ባህሪን በራሱ ይወስናል። ቡታ ጋዞች፣ ናፍጣ፣ ቤንዚን የመቀጣጠል ባህሪያቸው በጣም ከፍተኛ ነው። ያንን ሁላ ከግንዛቤ ማስገባት አለብን ማለት ነው።
ሰያ እንዴት ነበር ጉዞ? እኔ አንተን ነው መስማት የጓጓሁት። እንዴት አገኘኸው?
ከሁሉም በላይ ልብሱ በጣም ከባድ ነው። ጫማው ብቻ 1 ኪሎ ግራም እንደሚመዝን የነገሩኝና
እንዴት ቻልከው? እኔ እስኪ ይሄ መልስልኝ። ላኢላሃ ኢለላህ ወላሂ በጣም ነው የሚከብደው።
ጫማው ብቻ 1 ኪሎ ግራም ነው የሚመዝነው እና ይሄንን ተሸክሞ እየሮጡ ወጥተው ነው መኪና ውስጥ ለብሰው ወደ አደጋው ቦታ የሚሄዱትና በጣም ከባድ ነው። አሁን ራሱ ውስጥ ያለው ሙቀት ምናምን አትጠይቅኝ። ያው የራሱ የሆነ መከላከያ አለው። በእርግጥ ልብሱ ለ safety ይጠቅማል።
የምን የሙቀት መከላከያ ነው?
ለምን አይደለም እሳት ወደ ውስጥ ምናምን እንዳይገባ ምናምን የራሱ የሆነ መከላከያ አለው።
አሃ እንዳይገባ። የሁል ጊዜ ጥያቄ ነበር። ባይገርምህ እንዴት ነው እነሱ ላይ ራሱ አደጋ ቢደርስ ምንድን ነው የሚያደርጉት የሚል ጥያቄ ነበረኝ ብዙ ጊዜ።
ይሄንን መልሶልኛል እና እነሱ ራሳቸው በእርግጥ በአደጋ ሰዓት ራስሽ መከላከል አትችይም። የእሳት አደጋ ተፈጥሮ ወጥተው እሳት እያጠፉ ድንገት የእሳት መንጠባጠብ ወይ ደግሞ ጓንት ረስተው ወጥተው ድንገተኛ አደጋ ቢደርስባቸው ያን አደጋ እንግዲህ ማስቆም አይችሉም። ግን የመለሰልኝ መልስ ምንድን ነው? ራሳችንም ቢሆን ለአደጋ አጋልጠን የሰው ሕይወት ማዳን ነው የኛ ትልቁ ተልእኮ።
የሚል መልእክት ነው ያላቸውና በጣም።
Satisfaction ኑም እሱ ነው። ጭንቀቱስ ምን ይመስላል? እሷን ብቻ ንገረኝ። መኪና ላይ ስትገቡ ምናምን ስትወርዱ ምናምን የነበረው
በጣም እንትን ይረብሻል። ይሄ ድምፁ አለ። ሰውም መንገድ ላይ ያው ምንድን ነው የተፈጠረው ምናምን ብሎ ይጠይቃል። ወደ አደጋ ቦታ ተደርሶ ደግሞ ምን እንደተፈጠረ ለማየት ያው እንትን ትያለሽ። እንደዛ አይነት ስሜቶች አሉት ውስጥ ሆነሽ ምናምን።
በጣም ነው ደስ የሚለው። በጣም የተለየ እርካታ እንዳለው እረዳለሁ።
በጣም በጣም።
እኔ ጋር ደግሞ እዛ call center ጋር ያሉ ወንድም እህቶች ጋር ቆይታ ነበረኝ። ምንም የሚነገር ነገር የለውም። ሰብአዊነት፣ ሰብአዊ አገልግሎት መስጠት በጣም ክፍያው እርካታ ነው። የምር ገንዘብ ቢኖርም ክፍያ ቢኖርም ይሄ ሰብአዊነት ክፍያው በቃ እርካታ ነው። የውስጥ የአእምሮ እርካታ ነው። ለሰው መድረስ፣ ለተቸገሩ መድረስ ትልቁ satisfaction ነው። እንዳየሁትም ከሆነ በጣም ደስ የሚል experience ነው።
በጣም እኔ ራሴ ተመልካቾቻችን ይሄን ልብስ ለብሼ በዛው ሞራል እየተሰማኝ ነው እና እዚሁ ከነሱ ጋር የማገልገል
እንኳን ተረፍክ። ትቀላቀል አስብ። መልካም መንገድ።
እንደዛ አይነት ሞራል እየተሰማኝ ነውና ያው ተመልካቾቻችንም ከኛ ጋር ጥሩ ጊዜ እንዳሳለፉ ተስፋ እናደርጋለን።
እውነት ነው።
በተለይም ደግሞ እንደዚህ አይነት ተቋማቶች የህብረተሰቡን ትብብር ይፈልጋሉ። እኔና ባልደረባዬ ፈቲያ ተማም የነበርነው በአዲስ አበባ ከተማ አስተዳደር የእሳትና ድንገተኛ አደጋ መቆጣጠርና መከላከልና መቆጣጠር ባለስልጣን ነበርን።
መከላከል ባለስልጣን።
በመወዳ ዝግጅታችን ይህንን አስቃኝ ስሙን ሸመደድኩት አንድ ላይ።
ደንግጠህ ግን ቅድም ስሙን እንኳን ሸመደድኩት እያልከኝ ነበር በድንጋጤ።
ረጅም ነው ስሙ፣ ትንሽ ያስቸግራል፣ ግን አሁን ስሙን ሸምድጄዋለሁ።
ቆይታችን ይህን ይመስል ነበር። ውድና የተከበራችሁ ተመልካቾቻችን መወዳ መዝናኛችን ይቀጥላል። ቀሪ ፕሮግራሞችን ተከታተሉ። እኛ በዚሁ አጠናቀቅን። መልካም ሳምንት።